አንዳንድ ጊዜ ሰዎች ተነስተውብሽ ሲሳደቡ ምን ሲሉ ምን ሲሉ መልስ መስጠት በጣም ቀላል ነው። መሳደብ ቀላል ነው። እንደውም የሆነ ነገራቸውን ፈልገሽ መስበርም ቀላል ነው። እነሱን ግን ታዳምጫቸውና እነሱ ይሄንን አሉ፣ እኔስ እኔማ እግዚአብሔርን እፈራለሁ፣ ስለዚህ ምንም አልልም። Just ይቅር ብለሽ ታልፊያለሽ። ይጠብቅሻል፣ protect ያደርግሻል። ያ fear of God የሚባለው ወይም fear of Allah። ከዛ ማድረግ የሌለብሽን ነገር ልታረጊ ትይና ምን ችግር አለው እንደዚህ ላረግ እችላለሁ ትያለሽ እኮ፣ ግን እሱ ያየኛል አላረገውም ትያለሽ። ያ ደግሞ ይጠብቃል፣ በረከት አለ።
በዚህ ሰዓት ከእንቅልፋችሁ ስትነሱ ልክ እንደተነሳችሁ በር የሚያንኳኳውን ሰው ብታውቁ፣ ከዛ ጨብጣችሁ ምን እንደምትሉት፣ እሱ ምን እንደሚላችሁ፣ ልክ እሱ እንደሄደ ደግሞ ወጥታችሁ ስትሄዱ ወደ ቀኝ ስትታጠፉ ማን እንደምታገኙ፣ ከዛ ስንት ብር እንደምትሸጡ፣ ስንት ብር ሁሉንም የነገን ዝርዝር ብታውቁ ነገ ከእንቅልፋችሁ ትነቃላችሁ። በጣም የሚወደድ ነገር ነው። ነገ ተነስቶ ያንን የምታውቁትን ነገር ስታደርጉ መዋል። አናውቅም አይደል ነገ ምን እንደሚሆን። ለምን ቢባል tomorrow is unfolding from this precious moment። ከዚህ potential reality ውስጥ ነው የሚወጣው። ነገ ውስጥ እጁን አስገብቶ ነገን መጠቀም የሚችል ሰው ካለ እስኪ ንገሩ። ነገን የምንጠቀመው ምን ሲሆን ነው? አሁን ሲሆን።
ዓለም ላይ ያሉ ሰዎች የፈለጉትን የመናገር መብት አላቸው። አስተያየት የመስጠት መብት አላቸው። እኔ ደግሞ ልቤን ዘግቼ አእምሮዬን ዘግቼ አልቀበለውም፣ አላስገባውም፣ አልጎዳም ለማለት በሬን ለመዝጋት፣ የአእምሮ በሬን ለመዝጋት፣ ልቤን ለመዝጋት መብት አለኝ። ያ ብቻ አይደለም። የጆሮ በር አለ፣ የአይን በር አለ። መስማት የሌለብሽን ነገር አትስሚው። ለምን ትሰሚዋለሽ? የማይጠቅም ከሆነ አትስሚው። ማየት የሌለብሽን ነገር አትዩ። ወደ ውስጥሽ የሚገቡበት በሮች ስለሆኑ እነዚህ እኛ ስልጣን ያለን በሮች ናቸው። እኛ የምንሰለጥንባቸው በእነዚህ በሮች ላይ ስልጣን አለን። ይሄ የህይወት በር ነው። ወደ ህይወታችን እንዲገቡ የምንፈቅዳቸውና የማንፈቅዳቸው ነገሮች አሉ። የኛ በር ነው። አንቺ በቤትሽ ላይ ስልጣን እንዳለሽ፣ በርሽን የመክፈት እና የመዝጋት ስልጣን እንዳለሽ፣ ሁሉም ሰው በህይወቱ በር አለው። በእኔ life ውስጥ እንዲገቡ በር ከፍቼ የምፈቅድላቸው ነገሮችና ሰዎች አሉ፣ እማልፈቅድላቸው አሉ። የሚጎዱኝ ከሆኑ፣ ልጆቼን የሚጎዱ ከሆነ፣ የኔን ስብዕና የሚጎዱ ከሆነ you don't let them in።
ማንኛውም በኃላፊ ጊዜ ውስጥ የተከናወነ ነገር፣ ሰው ጎድቷችሁ ሊሆን ይችላል። የሆነ መጥፎ ስሜት የሚሰማችሁ ነገር ሊኖር ይችላል በሆነ ክስተት ምክንያት። ግን እኮ ሰው ስንጠላ የምንጠላው በእኛ ሰውነት ውስጥ ነው። ልብ አድርጉ። ምንጠላውን ሰው ምንጠላው ሰውየው ጋር አይደለም፣ እኛ ሰውነት ውስጥ ነው የምንጠላው። ማንኛውም negative emotion ከኃላፊ ጊዜ ተሸክመን የመጣነው ነገር ካለ we have to let it go and you have to be at peace። ዛሬ ማታ ወደ ቤታችሁ ስትሄዱ በህይወቴ ውስጥ በድሎኛል፣ እንዲህ አድርጎኛል፣ እንዲህ ጎድቶኛል የምትሉት ሰው ካለ ተኙና በደንብ ሰውነታችሁ relax አድርጉና ሰውየው ጋር በምናባችሁ ሂዱና እቅፍ አድርጋችሁ ይቅር ብያለሁ፣ ትቻለሁ በሉት። Just let him go, let that energy go። ታቅፋችሁት የምትኖሩ ከሆነ በዚህ መቅደስ ውስጥ ነው ያንን ነገር የምታደርጉት። And you are getting sicker and sicker። Forgive ማድረግ ያስፈልጋል ማለት ነው። Forgive እናደርገው ለሰውዬው ጥቅም አይደለም፣ እኛንን ነፃ የምንወጣው ያንን forgive ስናደርግ። በገዛ ራሳችን ማንነት ውስጥ ራሳችንን ከማሰር ራሳችንን ነፃ ማውጣት በጣም አስፈላጊ ነገር ነው።
ሸክላ ሰሪ ሁላችንንም ይሰራናል። ጊዜ ከሰጠነው፣ እንደፈለክ ስራ ካልነው፣ እንደወደድክ አፍርሰህ ስራኝ ካልነውና ጊዜ ከሰጠነው ይሰራናል። አሳምሮ የክብር ዕቃ አድርጎ ይሰራናል። አበባ የሚቀመጥበት፣ ዘይት የሚቀመጥበት፣ ሳሎን የሚቀመጥ፣ በየቀኑ የሚወለወል ዕቃ አድርጎ ይሰራናል። በጣም ከቸኮልንበት፣ አይ የለም እኛ አልፈልግም ማለት ካልነው፣ ይሄ ቡና ጠጡ የሚባል ቤት ላይ የሚጣድ ጀበና አድርጎ ይሰራናል። ሸክላው እኮ ሸክላ ሰሪውን አላውቅህም ይለዋል። ሸክላው ሸክላ ሰሪውን አልሰራኸኝም ይለዋል፣ አላውቅህም ይለዋል። ጭቃውን ያቦካል፣ ማሽከርከሪያው ላይ ያስቀምጣል፣ ቅርጽ ይሰጠዋል። ከዛ ያደርቀዋል። አድርቆ ስዕል ይስልበታል። የክብር ዕቃ አድርጎ ይሰራዋል። ሸክላ ሰሪው ይሰራዋል። የተሰራው ሸክላ ግን አደባባይ ሲወጣ ሸክላ ሰሪውን አላውቅህም ይለዋል። ወይም የተሰራው ሸክላ ወደ አደባባይ ሲወጣ በሸክላ ሰሪው ያፍርበታል። ለምን ስሙን አነሳለሁ ይላል። በአደባባይ ለምን ስሙን መጥራት አለብኝ ይላል። ሸክላ ሰሪው ግን ምንም አይልም። ሸክላው ቢክደውም፣ አላውቅህም ቢለውም፣ አልሰራኸኝም ቢለውም፣ በአደባባይ ሲወጣ ቢያፍርበትም ሸክላ ሰሪው ግን ምንም አይለውም።
Find yourself every day። ልክ ጄምስ ክሌር እንትን ላይ እንደጻፈው ማለት ነው፣ Atomic Habits ላይ እንደጻፈው፣ አንድ ሰው በቀን በቀን አንዳንድ percent ብቻ ቢያሻሽል ራሱን፣ ብዙ ነገር አይደለም፣ ካሉ ነገሮች መካከል fundamental የሆነውን ነገር እየወሰድን 1% 1% ብናሻሽል ከዓመት በኋላ እናንተን ለማወቅ ይከብዳቸዋል ሰዎች። ምክንያቱም you are becoming a different person። Vibration ኣችሁ completely ይለወጣል። ሳታውቁት ከዚህ በፊት በህልም እንኳ ከማታስቧቸው ሰዎች ጋር ትገናኛላችሁ። እነዚህ synchronicity ዎች በሰው ስሌት መስራት አይቻልም። ህልም በመጸነስ ብቻ ነው እነዚህ ነገሮች የሚሆኑት። ምን ማለት ነው? በሌላ አነጋገር the whole universe reflects back to you what is inside። እናንተ ውስጥ ያለውን ህልም ነው መልሰው የሚያሳዩ። ይሄ የተቀረው ዓለም በሙሉ ማለት ነው። ብድር ልትጠይቁት የሄዳችሁት ሰው subconsciously መጀመሪያ ካነበባችሁ በኋላ ነው የሚሰጣችሁ። መቼም አይሰጠኝም ብላችሁ ከሄዳችሁ he's not going to give you። ስለ እምነት ስለሆነ አሁን እዚህ ጋር የምናወራው እዛው ላይ 1 ቁጥር ላይ እንደዚህ by faith, now faith is being sure of what we hope for። ተስፋ የምናደርገውን ነገር ምንድን ነው የምናደርገው? እርግጠኛ የሚያደርግ። How? ሳትነኩት። እንደዛ ባይሆን ኖሮማ እኮ ህልመኞች ህልመኛ አይሆኑም ነበር። If we bring ዳዊት Dreams here፣ የዛን ጊዜ የነበረበትን ሁኔታ አሁን እዚህ ጋር ቢያወራ፣ ልክ ያንኑ ሰውዬ እዚህ ጋር ብናመጣውና if he talks here፣ አንተማ እኮ እንደዚህ አይነት ነገር ትገነባለህ ማን ሊለው ይችላል? Nobody። ኃይሌ ገብረስላሴ ገጠር ውስጥ ቁምጣ ለብሶ በባዶ እግሩ ሲሮጥ በነበረበት ሰዓት you are going to build companies, many buildings in the city ብትሉት ማይታመን ነገር ነው፣ ማይታመን ነገር ግን ተስፋ የምናደርገውን ነገር የሚያስረግጥ ነው ይላል እምነት ማለት። ከዚህ ነው የሚጀምረው ትልቅ ህይወት። አልነካነውም ግን ነክተነዋል። አላየነውም ግን አይተነዋል። So በውጭ በኩል የሚታየው ማስረጃ እንኳ ቢቃረን ልናሳካ ካሰብነው ነገር ጋር የትኛውን ነው የምናምነው ማለት ነው? በውስጥ በኩል ያለው ለሰዎች ማሳየት ማንችለውን ያንን ነገር ነው የምናምነው ማለት ነው። That's what it is. Okay። ቀጥሎ ሶስተኛ፣ አንዳንድ ሰዎች ያምናሉ እንደሚሆን ግን በእነሱ የግል ህይወት ውስጥ እንደሚሳካ አያምኑ። Example ልስጣችሁ። ብዙ ሰዎች ክርስቲያኑ ቤተ ክርስቲያን ይሄዳል፣ ሙስሊሙ መስጂድ ይሄዳል። አንድ ጥቅስ አውጥታችሁ ይሄን ነገር ታምናለህ ብትሉት፣ አሁን ለክርስቲያኑ መጽሐፍ ቅዱስ ላይ አንዱን ነገር ወስዳችሁ ይሄን ታምናለህ ብትሉት "Yes, I believe." "Okay, can you show me example in your life?" No። አንድን ነገር universally እውነት ነው ብሎ ማመንና በእኔ የግል ህይወት ውስጥ ይሰራል ማለት የሰማይና የምድር ያህል የተራራቁ ናቸው። Do you believe it can happen in your life? አሁን እንግዲህ miracle shift የሚያደርግበት ቦታ እዚህ ጋር ነው። ውስጥ ያለው pattern ማህበረሰቡ የሰራው ሰው፣ ሰው የሰራው ሰው እናንተ ውስጥ አለ። ፈጣሪ የሰራው ሰው ደግሞ ሌላ አለ። ሁለቶቹ ፍርድ ቤት እንደሚደረግ አይነት ክርክር የሚያደርጉበት ቦታ ጊዜ ይመጣል ማለት ነው። ያኛው ምን ይላል? You can do it፣ በአንተ ህይወት ውስጥ መሆን ይችላል። ያኛው ሰው ደግሞ ምን ይላል? ኧረ መፈጠር አይችልም ምክንያቱም ይልና የተጨበጡ ማስረጃዎችን እየጠቀሰ ማምጣት ይጀምራል። ልክ ፍርድ ቤት ጠበቃዎች እንደሚያደርጉት አይነት ነገር ማለት ነው። ውሸት ነው ወይ ብትሉኝ ውሸት አይደለም። የሚጠቀሱ ነገሮች በሙሉ እውነት ናቸው። ቢዝነስ ጀምራለሁ ስትሉ okay ገንዘብ አለ ወይ? ሰበበኛው ሰው የምትሉት ማለት ነው። ገንዘብ አለ ወይ? ከሌላችሁ እውነት ነው አይደል? የላችሁም። ውሸት አይደለም ማለት ነው። እነዚህ የሚጠቀሱ ነገሮች ሁሉ እውነት እየሆኑ ቢቀጥሉ አሁን ምን ይጠበስ ነው ጥያቄው። ገብቷችኋል? ልክ ነው። ገንዘብ የለህም፣ ልምድ የለህም፣ ምናምን የለህም። So what? ለምን እናወራለን ታዲያ ስለዚህ ነገር? Why ለምን አናቆመው? ምን ያደርጋል? ጀምረን ገንዘብ ስለሌለ ይቀራል፣ እንትን ስለሌለ ይቀራል ልንል ከሆነ መጨረሻ ላይ why should we talk about it? ለአንድ ሰከንድ እንኳን ለምን? እንዴት ባደርግ ነው የማደርገው የሚል ጥያቄ እንድንጠይቅ ነው። Okay ገንዘብ የለኝም፣ ግን how can I do it? How can I get the money? እንዴት አድርጌ ነው ገንዘቡን የማገኘው? እንዴት አድርጌ ነው wisdom ኡን የማገኘው? እንዴት አድርጌ ነው confidence ኡን የማገኘው? እንዴት አድርጌ ነው የ communication skill ን የማዳብረው? እንዴት አድርጌ ነው የሌለኝን ነገር ማገኘው? ይሄን ጥያቄ እንድንጠይቅ ነው ይሄ ነገር እዚህ ጋር የሚያስፈልገው። Expect አናደርግም አብዛኞቻችን። Expect ካደረግን ግን በቀጣዩ ቀን የሚመጣው ነገር ምንድን ነው ብትሉኝ ባህሪያችሁ ላይ ለውጥ ይመጣል። Automatically Shift ይጀምራል ማለት subconscious shift ይጀምራል። ከዛን ቀን ጀምሮ አንድ dedicated የሆነ ሰው፣ ለህልሙ dedicated የሆነ ሰውና dedicated ያልሆነ ሰው እዚህ ጋ ነው መንገዳቸውን የሚከፍሉት፣ እዚህ ጋ ነው የሚለያዩት። ይሄ ነገር እኔን ምን አድርጎኛል መሰላችሁ? I've got many problems በህይወቴ ውስጥ፣ አሁን ቆጥሬ የማልጨርሳቸው። እነዚህ ችግሮች ገፍተው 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 ወዴት ወሰዱኝ? ወደማላልፍበት አጣብቂኝ ነው የከተቱኝና I had to stop and ask ምንድን ነው የሆንኩት ማለት ነበረብኝ። የመጀመሪያ ያገኘሁት ሰው ወይም ያገኘሁት መጽሐፍ የስቴቨን ካቪ መጽሐፍ ነው። እሱን አንብቤ ከጨረስኩ በኋላ በ36 ዓመት ዕድሜ ምንም ነገር እንደማላቅ ለመጀመሪያ ጊዜ ያወቅኩት የዛን ጊዜ ነው። ምንም ነገር 36 ዓመት ተምሬ አንብቤያለሁ ምናምን አድርጌያለሁ እያልኩ I didn't know about life። ማንነቴ እንዴት እንደሚሰራ አላወቅኩም። ያን ካወቅኩ በኋላ እንዴት ማድረግ ይሻለኛል ብዬ መጠየቅ ጀመርኩ። እንዴት ይሻለኛል ብላችሁ ስትጠይቁ በነገራችን ላይ አንዳንድ ከዚህ በፊት ለማድረግ ከከፍተኛ ተራራ ላይ ወደ ቁልቁለት የመወርወር ያህል የምትፈሩትን ነገር ትደፍራላችሁ። እዚህ ነበር የምሰራው ባህር ዳር ዩኒቨርሲቲ። ባህር ዳር ዩኒቨርሲቲ ወደ 9 ዓመት ከ10 ወር ሰርቻለሁ፣ አስተምሬያለሁ። እዛው ግቢ ውስጥ ነበር የምኖረው። በጣም ብዙ ነገር ነበረ እዛ ቦታ ላይ እና በጣም የተሟሟቀ ነገር አለ። ዝም ብሎ አሟሙቆ የሚያስረጅ አይነት ነገር ማለት ነው። ወይ የምትበሉት አጥታችሁ ወደ ውጭ ወጥታችሁ አትለምኑም፣ ወይ በደንብ አይደላችሁም። ዝም ብሎ አለ ሞቅ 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 የሚያደርግ አይነት ነገር ማለት ነው። መጽሐፉን ካነበብኩ በኋላ ግን something happened inside me. I had to decide። ቀጥዬ ያደረግኩት ነገር ከነበርኩበት office resign ያደረግኩት። እያስተማርኩ position ላይ ነበርኩ። ያን position ለቀቅኩ። ከዛ ቀጥሎ በጥቂት ወራት ውስጥ I left that city። በጣም የምወደው ቦታ ነው። በነገራችን ላይ ባህር ዳር ከተማውም ዩኒቨርሲቲውም ትምህርት የተማርኩበት ነው፣ ስራ ያዝኩበት ነው፣ ያገባሁበት፣ ልጅ የወለድኩበት፣ ብዙ ነገር ያደረኩበት ስለ I liked it። ግን when I saw what is happening to me ዝም ብዬ እያረጀሁኝ ነበረ። አንድ ቀን ምን ገጠመኝ መሰላችሁ? እዛው ግቢ ውስጥ ሻይ የሚጠጣበት ካፌ አለ። ከዛ በኋላ አስተምሬ ጨርሼ ማስተማሪያ ቁሳቁሶችን አስቀምጬ ሻይ ልጠጣ እንደዚህ እንደሄድኩኝ ወደ ሻይ ቤቱ ልትገቡ ስትሉ በግራ እጅ በኩል የሆኑ ሁለት ሰዎች ተቀምጠዋል። እዚህ አንድ ጠረጴዛ ዙሪያ ላይ አሼ የሚል ድምፅ ሰማሁ። ዞር ብዬ ሳይ የማውቀው ሰው ነው። ጠሩኝ። ሄድኩና
የእኛ ሀገር ጦርነት ላይ እንደሆነች እናውቃለን። ጭንቅ ላይ እንደሆንን እናውቃለን። ይሄ ጦርነት ያልፋል። ለመሰላችሁ የዓለም ጦርነት፣ ሁለተኛው የዓለም ጦርነት አልፏል። 75 ሚሊየን ህዝብ ሞቶ፣ 75 ሚሊየን ህዝብ ሞቶ ሁለተኛው የዓለም ጦርነት አልፏል። እሱ ካለፈ የእኛም ሀገር ያልፋል። ሱዳን ውስጥ እርስ በርስ ጦርነት ተደርጎ 2 ሚሊየን ህዝብ ሞቶ ጦርነቱ አልፏል። አሜሪካኖች እርስ በርሳቸው ተዋግተው 750 ሺህ ህዝብ ሞቶ ጦርነቱ አልፏል። የእኛም ጦርነት ያልፋል፣ አይቀርም ማለፉ። ካለፈ በኋላ ግን የወደሙ infrastructure ኦቻችንን እያየን፣ የተጎዱ የወደሙ ከተሞቻችንን እያየን፣ ልጅ አልባ የሆኑትን ጧሪ ቀባሪ ያጡትን አዛውንቶች እያየን፣ አሳዳጊ ያጡትን አባትና እናት የሌላቸውን ሕፃናቶች እያየን፣ የሞተው ትውልድ ቁጥር እየተነገረን ስንት መቶ ሺህ እንዳለቀ፣ ስንት መቶ ሺህ አካል ጉዳተኛ እንደሆነ እየተነገረን እያየን ምን እንል ይሆን? ድል አደረግን እንላለን? Mission accomplished እንላለን? ተሳካልን እንላለን? አንልም። የምንለውን ልንገራችሁ። ፍርስራሹን እያየን፣ የሬሳውን ክምር እያየን፣ ወላጅ አልባዎችን እያየን፣ የአገሪቷን የከተማዎቹን መውደም እያየን የምንለው ይሄንን ነው። አምላኬ ሆይ ምንድን ነው ያደረግነው? አምላካችንን እግዚአብሔርን ግን ጣልቃ እንዲገባ መጠየቅ አለብን። ድረስልን ማለት አለብን። ይሄንን እልቂት ከልክልልን ማለት አለብን። ይሄንን ደግሞ የምታደርገው ቤተ ክርስቲያን ነች። ክቡራን አባቶች፣ ብፁዓን አባቶች፣ ቤተ ክርስቲያን ነች። እግዚአብሔርን officially ልታድነን የምትችል አንተ ብቻ ነህ፣ የምታደርገውን አድርግ ማለት ያለባት ቤተ ክርስቲያን ነች። ያለበለዚያ ውጤቱ አምላኬ ሆይ ምንድን ነው ያደረግነው?
What have we done የሚያስብል ነው። የኦርቶዶክስ ተዋሕዶ ቤተ ክርስቲያን አምላኳን እግዚአብሔርን በአስቸኳይ በፍጥነት መጋበዝ አለባት። ዋና መጋበዝ ያለባችሁ እናንተ ናችሁ። ግባልን ማለት ያለባችሁ። ያለበለዚያ ግን እየመጣ ያለው ነገር እልቂቱ፣ ጥፋቱ፣ ውድመቱ፣ የሚሞተው ሞቶ፣ በሚሊዮን የሚቆጠረው ሞቶ፣ አካል ጉዳተኛው ስንቱ አካል ጉዳተኛ ሆኖ፣ ከተማ ወድሞ፣ ልማት ወድሞ፣ እኛ የዚህ ትውልድ ባለቤቶች ተመልሰን ስናየው አምላኬ ሆይ ምንድን ነው ያደረግነው? My God, what have we done እንላለን።
አንድ ሰው አንድን የታመመ ሰው በቃሉ ብቻ የበለጠ እንዲያመው ወይም ደግሞ በቃሉ ብቻ ከዛ ደቂቃ ጀምሮ ተነስቶ መሄድ እንዲጀምር ማድረግ ይችላል። በቃሉ ብቻ። ማንኛውም ንድፍ ሐሳብ፣ ማንኛውም ሰው በአእምሮ ውስጥ፣ በስሜቱ ውስጥ፣ በማንነቱ ውስጥ የሚያወጣውና የሚያወርደው፣ በ conscious mind ልትረዱት የምትችሉት፣ በቋንቋ ሊገለጽ የሚችል፣ አንዳንዱ ደግሞ በቋንቋ ሊገለጽ የማይችል ግን የሆነ መልእክት፣ የሆነ energy የሚሸከም pattern ማለት ነው። ቃል ማለት ከአፍ የሚወጣ ነገር ብቻ ማለት አይደለም ማለት ነው። በአንድ ቃል ምክንያት ትዳር ይፈርሳል ወይም ጋብቻ ይጠነሰሳል። ቃል ውሎ አድሮ በውጭ በኩል የሚገለጠው ህይወታችንን ነው የሚሆነው። በውስጥ በኩል እናወራለን፣ ከዛ ቋንቋ እናበጅለትና በውጭ በኩል እንናገራለን። እኛ ውስጥ ለውስጥ ብቻ ደብቀን እንሰማው የነበረው ንግግር በሌሎች ሰዎች ጆሮ ይሰማል። ከዛ ወይ ዓለምን ያድናል ወይ ዓለምን ያጠፋል።
እስከዚች ቀን ድረስ ዛሬ ጠዋት ሰጥቼ ነው የመጣሁት። አካውንት ያላቸው ምንም ነገር ላግኝ ከማገኘው ላይ አስራቴን፣ መባዬን፣ ቁርባን የምሰጠው ለአክሱም ጽዮን ቤተ ክርስቲያን ነው። አክሱም ላለችው ጽዮን ቤተ ክርስቲያን ነው።
የወደፊት እጣ ፈንታ በሰው አእምሮ ውስጥ የነደፉ ሰዎች በእንዲህ አይነት መንገድ ነው የጀመሩት። አሁን እንደዚህ አይነት አስፈሪ ሀገር የሆነችው አሜሪካ በቴክኖሎጂ እንዳይመስላችሁ፣ የሰው አእምሮ ስለተገነባ ነው። ኢትዮጵያ ውስጥ አሁን እንደ አሸንም ጭምር እየፈላ ነው ያለው እንደዚህ አይነት ነገር። That is a good sign. That's a good sign። በጣም ጥሩ ምልክት ነው ብዬ አስባለሁ። ሁሉም ነገር እየጠራ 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 ሲሄድ ማን ትክክለኛ value በሰው ህይወት ላይ እየጨመረ እንደሆነ፣ ማን የእውነት የእውነቱን እየሰራ እንደሆነ ጊዜ የሚገልጠው ነገር ሆኖ ግን ጥሩ ምልክት ነው በኢትዮጵያ ውስጥ እየታየ ያለው አሁን በምናደርገው ነገር። ዛሬ የምንነጋገረው is about becoming extraordinary። ምን ማለት መሰላችሁ? ከመደበኛ ወጥቶ ስለ ግል መብልና መጠጥ፣ ስለሚለብሰው ልብስ፣ ስለሚገነባው ቤት ብቻ ሳይሆን በሚቀጥሉት 10 ዓመታት በሰው ልጆች ታሪክ ታስቦ የማይታወቅ እድል ተከፍቷል። In the whole Africa። ይሄ ከመላው ዓለም ጋር እንዴት merge እያደረግን እንደሆነ ታውቃላችሁ። በቴክኖሎጂ መዘመን ምክንያት በእያንዳንዱ ሰው እጅ መዳፍ ላይ ነገስታቶች ንጉስ በነበሩበት ዘመን የነበራቸው ኃይል በእያንዳንዳችን እጅ ውስጥ አለ። ያንን ብንጠቀም፣ ውስጣችን ያለውን ፈጣሪ የሰጠንን ስጦታ፣ ክህሎት፣ passion ብንጠቀም፣ የሚሊየን ሰዎችን ህይወት ችግር የሚፈታ ነገር ብንፈጥር፣ በሚቀጥሉት 10 ዓመታት ላይ ትልልቅ ባለሀብት የሚሆኑ፣ እጅግ በጣም አስፈሪና ገናና የቢዝነስ ሰው የሚሆኑ ሰዎች ሀሳብ ያላቸውና በሀሳባቸው ላይ ሙሉ እምነት ያላቸው ግን ኪሳቸው ውስጥ 5 ሳንቲም የሌላቸው ሰዎች ናቸው። Do you want to be extraordinary? Okay። የእውነት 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 extraordinary፣ ድንበር የሚያልፍ፣ በአንድ ሰው የህይወት ዘመን፣ በአንድ ሰው ዕድሜ፣ በአንድ ሰው እውቀት፣ በአንድ ሰው የገንዘብ ይዞታ ማይደረግ ነገር ማድረግ ትፈልጋላችሁ? In the next 10 years? Show me። በጣም ታድያለሁ በነገራችን ላይ ከፊታችሁ ስለቆምኩኝ፣ ምክንያቱም የሚገርም energy ነው ያለው እዚህ ቦታ ላይ። የምር electrify የሚያደርግ፣ አይኖቻችሁን ሳይ it's electrifying። እንዲህ አይነት experience ማታ ማታ ብትጠሩኝ ሁል ጊዜ እና እየመጣው ብጠመቅ፣ what do you think? That's amazing። በጣም ደስ ይላል። የእውነት መፈለግና መፈለግ በጣም የተለያዩ ነገሮች ናቸው። ምኞት የሌለው ሰው የለም። ከትንንሽ ሕፃናት አንስቶ እድሜያቸውን ለሞት ተቃርቦ እየቆጠሩ እስካሉ አዛውንቶች ድረስ የሆነ ምኞት፣ የሆነ ፍላጎት፣ የሆነ ማሳካት የሚፈልገው ነገር የሌለው ሰው የለም። What I'm asking is የእውነት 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 መደበኛ አይደለም፣ ከመደበኛ የሚያልፍ፣ extraordinary፣ የአገራትን ድንበር የሚያልፍ፣ በሁሉም ቋንቋ የሚነገር፣ ሰዎች ጉድ የሚሉለት፣ እንደንትና ተብሎ የሚጠቀስ ከተወሰነ ዓመት በኋላ ምናልባት በሁሉም
ድርጅት ያለው፣ በጣም ሀብታም የሆነ፣ ቢሊዮነር የሆነ፣ ስኬት ማለት ይሄንን አድርገን አስቀምጠነዋል። ይሄ አሁን ወጣቶቹ ላይ ስለ ሚሊዮን ብቻ እንዲያስቡ፣ ስለ ቢሊዮን ብቻ እንዲያስቡ እንዲያደርጋቸው ሆኗል። ግን ስኬት ምንድን ነው? አሁን የኔን definition ልንገርሽ። Success ወደዛ point ስለሚወስደን ነው። ስኬት ለእኔ አንደኛ ሰው ከሰሪው ጋር ሰላም ሲሆን፣ ከሰሪው ጋር፣ ከፈጣሪው ጋር፣ ከአምላኩ ጋር ሰላም ሲሆን፣ ከሰሪው ጋር ከአምላኩ ጋር ብቻ ሳይሆን ደግሞ ከራሱ ጋር ሰላም ሲሆን፣ ከዛ በሁለተኛ ደረጃ የሚኖርበትን purpose አውቋል ወይ? የሚኖርበት purpose አለው ወይ? ለምንድን ነው የምትኖረው ተብሎ ሲጠየቅ እኔ የምኖረው ለዚህ ነው ማለት ይችላል ወይ? ያንም ማለት ከቻለ፣ purpose ካለው፣ የሚኖርለት ዓላማ ካለው successful ነው፣ ስኬታማ ነው። ያሰበው ቦታ ላይ ላይደርስ ይችላል። ጎሎች ይኖሩታል፣ እዛ ጋር ጎሎች ይኖሩታል። ግን መንገዱን ስለያዘው፣ በመንገድ ላይ ስለሆነ፣ purpose ኡን ስለሚያውቅ ስኬታማ ነው።
ትላልቅ ሚዲያዎች ላይ የሚነገር አይነት ማድረግ ትፈልጋላችሁ ወይ? Do you really, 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 really want it? እንደምታውቁት አሁን ወደ ግማሽ ምዕተ ዓመት እዚህ ምድር ላይ ኖሬያለሁ። Almost half a century። የሆነ ወቅት ልጅ ነበርኩ። ከዛ ሳድግ ሳድግ teen ሆንኩ። ከዛ ወጣት፣ ከዛ ትንሽ ጎልመስ ያለ፣ አሁን ደግሞ ሽበት የሚያመዝንበት አይነት ራስ ያለኝ ሰው ሆኛለሁና በእነዚህ ዓመታት ውስጥ የሚገርማችሁ ነገር ብዙ ነገር ነው ያየሁት። I have seen a lot። ልትማሩበት የሚገባ፣ ምናልባትም እድሜያችሁን በ10 ዓመት የሚያፈጥን ወይ ከዛ በላይ። ምክንያቱም አሁን እዚህ ቤት ውስጥ እያየሁ ያለሁት በእድሜ በአማካይ ከ35 እስከ 40 ቢበዛ፣ አብዛኞቻችሁ ወጣቶች ናችሁ እና መዓት ፊት ለፊታችሁ ላይ የሚቀር ጊዜ አለ። የ30 ዓመት ወጣት በዚህ ሰዓት የ100 ዓመት ዕድሜ ተሰጥቶት ከሆነ ስንት ዓመት ይቀረዋል ወደፊት? 70 ዓመት ይቀራችኋል ማለት ነው። ለአብዛኞቻችሁ ይሄ እውነት ነው። ይነስ ይነስ ብንል 40 ዓመት ወደፊት የቀረው ሰው አለ እዚህ ውስጥ። ምንድን ነው ልታደርጉ ያሰባችሁት በሚቀጥለው 40 ዓመታት ውስጥ? አንዳንዱ ሰው እግረ መንገዱን ቀን ያመጣውን random ነገር እያደረገ ነው ህይወቱን የሚጨርሰው። ጠዋት ይነሳል፣ ወደ ስራ ይሄዳል። ትላንትና ሲያደርግ የነበረውን ነገር ያደርጋል። እንደገና ደግሞ ይመሻል፣ ይተኛል። ጠዋት ይነሳና ትላንት ወደ ነበረው አይነት routine ይመለሳል። በእንደዚህ አይነት ምልልስ ውስጥ መሄድ አሁን ሰልችቶናል። ሁላችንም እናውቀዋለን። For that matter ከተወሰኑ ዓመታት በኋላ እንደዚህ በድግግሞሽ የሚሰሩ፣ routinize መደረግ የሚችሉ፣ አልጎሪዝም ሊቀረጽላቸው፣ ኮድ ሊጻፍላቸው የሚችሉ ስራዎች በሙሉ ይጠፋሉ። ታውቃላችሁ። አሁን ወጣት የሆናችሁ ሰዎች ምናልባት 10 ዓመት ባልሞላ ጊዜ ውስጥ ከ30 እስከ 40 የሚደርስ percent የሚደርስ በኢትዮጵያ ውስጥ አሁን mainstream ሆኖ ያለ ስራ ከ accounting ጀምሮ እና መለስተኛ ቀዶ ጥገና እነዚህ እነዚህ ነገሮች በሙሉ they are going to go። ምክንያቱም በቦታ የተወሰኑ አይደሉም። ሌላ አገር አንድ ሰው ተቀምጦ ማሽኖችን ተጠቅሞ በረጅም እጅ ምናልባት ዋሽንግተን ሆኖ አዲስ አበባ ጥቁር አንበሳ ሆስፒታል ውስጥ fine surgery ማድረግ ይችላል። Creative እና የህልም ሰዎችን ነው የሚፈልገው። ህልማችሁም dreams ነው። Do you have a dream? እንደው ግን የሆነ ውስጣችሁ የሚነካካችሁ፣ የሆነ የሚሞቃችሁ፣ የሆነ ነገር ማድረግ የሚያሰኛችሁ የሆነ some kind of feeling የለም ውስጣችሁ? Show me. Okay። ስለዚህ ይሄን የምትፈልጉ ከሆነ አምስት ደረጃዎችን አሳያችኋለሁ እንዴት ልታደርጉ እንደምትችሉ። ይሄንን በመጀመሪያ ደረጃ first hand ማምነው ራሴን ስለሆነ በህይወቴ ውስጥ ሳልፍ፣ ስወጣ፣ ስወርድ፣ ስጨነቅ፣ እሱን ችግር ለመፍታት ስጥር፣ ስታገል፣ እሱን ፈታው ስል ሌላ ቀዳዳ ሲፈጠር፣ ያን ቀዳዳ እንደገና ለማስተካከል ስጥር፣ እሱ ሲጠገን እንደገና ሌላ ቀዳዳ ሲፈጠር፣ ይሄ evolution ወዴት አመጣኝ መሰላችሁ? ህይወት በየቀኑ እየደመቀ እየበራ የሚሄድ experience ነው እንጂ አንድ ቀን ደርሰንበት የምናርፍ የ10 ዓመት መከራ አይደለም። That's not how it is። በቀን በቀን ነው ህይወት የሚኖረው። እለት እለት፣ ሰከንድ በሰከንድ ነው ህይወት የሚኖረው። ያ የሚኖረው ህይወት ቅርጽ እንዲኖረው፣ አቅጣጫ እንዲኖረው ውሎና አዳሩ በህግና በመርህ የተመራ እንዲሆን የሆነ ካርታ ያስፈልገናል። የምንሄድበት ቦታ ያስፈልጋል። We call that vision። አንዳንዶች ሰዎች ህልም ይሉታል። አንዳንዶች ሰዎች ጎልም ግብም የተለያየ ነገር ይሉታል። I would rather call it vision። If you have a vision and if you really, really, really mean it፣ ከልባችሁ ከሆነ ያንን ነገር ማድረግ የምትፈልጉት፣ በሚቀጥሉት 10 ዓመታት ውስጥ ተንጠራርተው ካልሆነ በስተቀር አያዋችሁ። That's definitely going to happen። ከዚህ በፊትም ህልመኞች ነበሩ። ህልሞቻቸውን ያሳኩ፣ ከድምፅ ፍጥነት በላይ ከደመና በላይ የሚበሩ አውሮፕላኖች ባልነበሩበት ጊዜ፣ steam engine ተጠቅመው ባህር በኋላ ቀር ጀልባዎች እያቋረጡ በነበረበት ጊዜ ህልመኞች ነበሩ። እንደዚህኛው ዘመን ግን ሰውና ህልም መካከል 1 ሚሊሜትር ማትሞላ ነገር ያለችበት ጊዜ የትኛው ነው ብትሉኝ ይሄኛው ዘመን ነው። አንድ መነሻ ካፒታል የሌለው ሰው፣ አንድ የብዙ ዓመታት ልምድ የሌለው ሰው፣ አንድ ይሄ በዚህ ዓለም የሚቆጠር ነገር አለ አይደለ? ስኬታማ ለመሆን ይሄ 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 ያስፈልገኝ ነበር ግን የለኝም የሚል ሰው እንዴት አድርጎ ነው የሚፈልገው ቦታ የሚደርሰው? ከመደበኛው የወጣ ዝም ብሎ መብላት፣ መጠጣት፣ ደሞዝ መጨመር፣ income በሁለት ማባዛት ብቻ አይደለም። ከዛም ያልፍ extraordinary የሆነ እንዴት ነው ማድረግ የሚችለው? እሱን ነው የምንነጋገረው። የመጀመሪያው ምን ይመስላችኋል? በትምህርት የማታገኙት፣ አገር ብትለቁ፣ በትምህርት ላይ ትምህርት ብትጨምሩ፣ academic elevation ኣችሁን ሰማይ ብታስነኩ የማታገኙት ነገር ምንድን ነው ብትሉኝ፣ it is truly deep desire። ይሄንን ማንም ሊሰጣችሁ አይችልም። እዚህ ጋር fail የሚያደርግ ሰው እዛው ጋር ያበቃል ማለት ነው። ብዙ ጊዜ በተደጋጋሚ የምናየው pattern አለ። አንዱ እኔ የማየው ነገር ምንድን ነው መሰላችሁ? ህልም አለህ ይባላል አንድ ሰው። አንዳንዱ ሰው የሚገርማችሁ ነገር በቃላት ደረጃ በደንብ ከሽኖ አረፍተ ነገር ሰርቶ በ present tense በምናምን በምናምን ብሎ የሆነ ነገር አለው። በሚቀጥለው ተመልሳችሁ ስታገኙት "What are you doing with that statement?" ምንም እየሰራ አይደለም። የምር አንድን ነገር ለማሳካት የምር ጥልቅ ፍላጎት ያለው ሰው ሰማይና ምድር ቢጋጠም ለማሳካት የፈለገውን ነገር ከማሳካት ወደኋላ አይልም። ምክንያቱም በውጭ በኩል ያሉ ተግዳሮቶች አይደሉም ህይወቱን የሚመሩት፣ ከውስጥ ነው የሚነዳው። በጣም ጥልቅ ፍላጎት የገባበት ሰው ከውስጥ ነው የሚነዳው። ፍላጎቱ ያልገባባቸው፣ ፍላጎታቸውን ያልጸነሱ ሰዎች ወደ ውጭ በኩል ይመለከቱና ገበያውን ያጠኑና ዜና ይሰሙና social media surf ያደርጉና "It's not possible" ይሏቸዋል። ወይ ቢያንስ ቢያንስ ሁኔታ ቅድመ ሁኔታ ያስቀምጡላቸዋል ህልሙ መሳካት እንዲችል። እንዲህ ቢሆን ይሳካል፣ ግን እነዚህ ነገሮች ስለሌሉ what can we do ይላሉ ማለት ነው። ለመጀመሪያ ጊዜ በህይወቴ ውስጥ ይሄን ነገር ካየው በኋላ፣ ይሄን ሰው ካወቅኩኝ በኋላ ምናልባት 11 12 ዓመት ገደማ ይሆናል። የዚህ ሰውዬ ለመጀመሪያ ጊዜ አጭር story ነው የሚናገረው። ታውቁታላችሁ ሌስ ብራውንን? ሌስ ብራውን መንታ ሆኖ የተወለደ ሰው ነው። ከእናቱ፣ እናቱ ልታሳድገው አልቻለችም። ማደጎ ትሰጠዋለች። ማደጎ የተቀበለችው ሴት
ፈጣሪ ጉልበተኛ አይደለም። ዝም ብሎ ሰው በር ሰብሮ አይገባም። ያንኳኳል አይደል? በደጅ ቆሞ ያንኳኳል አይደለም? Knock ያደርጋል። ከፈቀድሽለት ይገባል። ከጠየቅሽው interfere ያደርጋል። እና መጠየቅ ይፈልጋል። ለዚህ ነው ጸሎት የሚያስፈልገው። መጠየቅ ይፈልጋል።
ምንድነው የምታደርገው? ሰዎች ቤት ትሄዳለች፣ እቃ ታጥባለች፣ ልብስ ታጥባለች፣ ልጆችን በሞግዚትነት ታገለግላለች። የሚደረገውን ነገር በሙሉ አድርጋ ነው ለልጆቹ ምግብ ይዛ የምትመጣው። የተረፈ ምግብ፣ የተረፈ ልብስ፣ የተረፈ የተለያየ ነገር ይዛ ትመጣና ከነሱ ጋር ሌሎች አምስት ልጆችን ነው የምታሳድገው። የነሱ የእንጀራ እናት፣ የእንጀራ እናት የምትባል አይደለችም በእርግጥ። ከዛ በኋላ ከዕለታት አንድ ቀን አብሬሽ ካልሄድኩ ይላታል እሷ የምታገለግልበት የሀብታም ቤት። በፍጹም ሌስ አይሆንም ትለዋለች። "No, Mom, I wanna go with you። ምንድን ነው ችግሩ? ለምንድን ነው አብሬሽ ማልሄደው?" ይላታል። ከብዙ ክርክር በኋላ እሺ ትለውና አብረው ይሄዳሉ። ከዛ በኋላ ከክፍሎች አንዱ ውስጥ ታስቀምጠውና በር ዘግታበት እሷ ቤቱን መወልወል ትጀምራለች። ቤቱ ከእንትን የተሰራ ነው፣ ምንድን ነው የሚባለው? ሰም የሚቀባው ጣውላ፣ ከጣውላ የተሰራ ነው ወለሉና ካጸዳችው በኋላ ሲደርቅ በሰም ነው የሚወለወለው። በጉልበቶቿ መሬት ላይ እየዳኸች ነው እንትን የምታደርገው፣ የምትወለውለው። ድንገት ክፍት አድርጎ ይገባል በር። "Mama, what are you doing? ለምንድን ነው እንደዛ የምትወለውዪው? እንደዚህ አድርገሽ ተነስተሽ እንደዚህ እንደዚህ ወይ ወደ ቤት ተመለስ፣ ወደ ነበርክበት ክፍል ተመለስ፣ ያለበለዚያ የማደርገውን ነገር ለምን እንደማደርግ እኔ ስለማቅ ተወኝና ሂድ" ትለዋለች። በቃ እኔ ላግዝሽ ይላታል። እንግዲህ ሌስ ብራውን ማለት በጣም ገገማ ከሆኑ ሰዎች መካከል አንዱ። በ positive መንገድ ነው እየነገርኳችሁ ያለሁት። አደርገዋለሁ ካለ 100 ጊዜ ይመላለስባችኋል። ሲሰለቻችሁ የምታደርጉለት አይነት ሰው ማለት ነው። ከዛ በኋላ ይቀበልና ልክ እሷ እንዳለችው በጉልበቱ መሬት ላይ ተንበርክኮ ቤቱ መወልወል ይጀምራል። ከጨረሱ በኋላ ወደ ቤታቸው ሲሄዱ "ማማ፣ ለምንድን ነው በጉልበትሽ መሬት ላይ ተንበርክከሽ ስታጸጂ የነበረው? እንደዚህ ይቻላል እኮ፣ እንደዚህ እንደዚህ ትችያል ነበር። ለምንድን ነው እንደዛ የምታደርጊው?" ይላታል። "Son, that is mystery። ሌላ ጊዜ ስታድግና ትልቅ ሰው ስትሆንልኝ፣ when you become a man፣ የዛን ጊዜ እነግርሃለሁ። Now አንተ መማር፣ እድሜህን፣ ህይወትህን ማሻሻል ምናምን ነው የሚገባ። Don't worry" ትለዋለች። "ማማ፣ አይ ካንት ሌት ዩ አሎን። ቴል ሚ፣ ለምንድን ነው እንደዛ የምታደርጊ የነበረው?" ከዛ የሰውየውን ሚስት ጠቀሰችና በእሷ ቤት አስተዳደር ስርዓት አንድ ሰው ቤት በሚወለውልበት ሰዓት በጉልበቱ መሬት መንካት አለበት። እሺ፣ ሁለተኛ ስታደርግ የነበረው ነገር ምንድን ነው? እኔ ስወለውል እዛኛው ቤት ውስጥ ተቀምጠሽ በየተወሰነ ጊዜው እጆቿን ሁለት ጊዜ ታጨበጭባለች። ትንሽ ሰከንድ ቆይታ አሁንም ታጨበጭባለች። እሱስ ምንድን ነው አላት። አልነግርህም አለችው። ካልነገርሽ እሞታለሁ። አሁንም በእንትና ቤት አስተዳደር ስርዓት መሰረት አንድ ሰው እጁ free መሆኑን፣ እየሰረቀ ወይ የሆነ ነገር እየበላ እንዳልሆነ እጁን በማጨብጨብ ማሳየት አለ። My hands are free ማለት ነው። እጄ ነፃ ነው። ማማ፣ ይህን ነበር ሰርተሽ እንጀራ የምታመጪልን? ይህን ሰርተሽ ነበር ትርፍ ትርፍ ልብሶችን፣ ይሄን ሰርተሽ ነው የምታበይን፣ የምታጠጪን፣ ቤት ውስጥ የምታኖሪን? Yes, my son. ማማ፣ ከዛሬ ጀምሬ I'm going to buy you a home፣ ቤት ገዛልሻለሁ። የትኛውም ሰው ቤት ሄደሽ እቃ ማጠብ፣ በእንደዚህ አይነት መንገድ መተዳደር የለብሽም። I'm going to become that person አላት። በነገራችን ላይ ጥልቅ ፍላጎት ማለት ተንገብግቦ መፈለግ ማለት አይደለም። ጥልቅ ምክንያት ያስፈልጋል። ልክ እንደ ሌስ ብራውን ማለት ነው። ሌስ ብራውን ቶሎ ብሎ በስሎ ትልቅ ሰው ሆኖ የእሷን ቤት መግዛት በምንም አይነት ድርድር ውስጥ የማይገባ ነገር ስለሆነ he wanted to become a man ትንሽ በነበረበት ሰዓት። ከዛ በኋላ በቀጥታ ምንድን ነው ማድረግ የጀመረው? ራሱን ሲፈትሽ ያለው ተሰጥኦ መስሎ የታየው ነገር በከፍተኛ ፍጥነት የሚናገር፣ ከፍተኛ speed ያለው ጥቁር ተናጋሪ disc jockey ነው መሆን የፈለገው። ማያሚ ቢች አካባቢ ላይ ካሉ የኤፍኤም ሬዲዮ ጣቢያዎች መካከል በአንደኛው disc jockey ነው መሆን የፈለገው። ከዛ በኋላ በቤቱ ውስጥ ከልሎ ልክ እንደ ሬዲዮ ጣቢያ ስቱዲዮ አድርጎ መለማመድ ጀመረ። በፍጥነት እንዴት ስቱዲዮ ውስጥ አንድ ሰው መናገር እንደሚችል መለማመድ ጀመረ። ተለማምዶ ጨርሶ በቅቻለሁ ብሎ ሲያስብ አንድ በቅርቡ የሚገኝ ሬዲዮ ጣቢያ ጋር ሄደ። ሚስተር እንትና አለው። Yes፣ እዚህ የመጣሁት በእናንተ ሬዲዮ ጣቢያ ለመቀጠርና በከፍተኛ ፍጥነት የሚናገር disc jockey ለመሆን ነው። ይሄ የዚህን ሬዲዮ ጣቢያ ስታንዳርድ ራሱ ለውጣለሁ። Okay፣ የ broadcast እንትን አለህ፣ ልምድ አለህ? የለኝም። Okay፣ የ journalism ትምህርት አለህ? የለኝም። እንደዚህ እንደዚህ ነገር አለህ? የለኝም። ይሄ መለማመጃ ቦታ አለ። Son፣ አንተ ገና ልጅ ነህ። Go back home and never come back ሄደ። ተመልሰህ እንዳትመጣ ሁለተኛ አለው። ከዛ በኋላ በልጅነቱ ሌስ ብራውንን ከሞት ነው ያዳነው የሚባል አንድ ሰው አለ። የ elementary አስተማሪው ሚስተር ዋሽንግተን ይባላል። እሱ ጋር ሄደና ሚስተር ዋሽንግተን፣ እንደዚህ እንደዚህ አድርጌ አልተሳካልኝ፣ ምንድን ነው ማድረግ ያለብኝ አለው። Son፣ ትልቅ ነገር በህይወት ውስጥ ማድረግ የምትፈልግ ከሆነ you have to be adequately hungry. You've got to be hungry. መራብ ያስፈልጋል። የማያቋርጥ እንቅልፍ የሚነሳህ፣ ማያስቀምጥ፣ ከውስጥ የሚጎተጉት የሆነ እንትን ረሃብ ሊገባብህ ይገባል። If you want to do this thing፣ አሁን የምትለውን ነገር ማድረግ የምትፈልግ ከሆነ the only way you do is go back again። ተመልሰህ ሂድ አለው። ምንም ነገር እንዳልተፈጠረ የሚቀጥለው ቀን ጠዋት ላይ ተመልሶ ሄደ። ሚስተር እንትና፣ good morning, I'm Les Brown, I know you፣ አውቃለሁ ስምህን። ምን ልታደርግ ነው የመጣው? ምናልባት ወይ lay off የተደረገ ሰው ይኖራል፣ ከስራ የወጣ የተባረረ ሰው ይኖራል፣ ወይ ታሞ የቀረ ሰው ይኖራል። ተባሮም የጠፋ ሰው የለም፣ ታሞም የቀረ ሰው የለም። Please don't come back again፣ ወደ ቤትህ ሂድ ተመልሰህ አለው። Thank you, sir። ወደ ቤቱ ተመልሶ ሄደ። ገብቶ አሰበ። አሁን ምንድን ነው ያለው ሚስተር ዋሽንግተን? Extraordinary ማድረግ ከፈለግ የመጨረሻውን ይግባኝ የማይታይለትን ውሳኔ የምትወስነው አንተ ነህ፣ ሰውየው አይደለም። ባለ ቴሌቪዥን ጣቢያ ወይም ባለ ሬዲዮ ጣቢያው አይደለም። You do the final decision። በይግባኝ የማይሻር የመጨረሻ ውሳኔ የሚወሰነው በማን ነው? By you, each one of you። ከዛ ተመልሶ ሄደ። ሁለተኛው ቀን፣ ሶስተኛው ቀን፣ "Hello, good morning, Mister እንትና, I am Les Brown, I know you, why are you here?" ወይ ሰው ሞቶ ሊሆን ይችላል፣ ወይ የሆነ ነገር ነው።
አንድም ሰው አልሞተም። አንድም ሰው ምን ነው go back again, never come back again። እሺ፣ አመስግኖ ወደ ቤቱ ሄደ። ተመልሶ መጣ። አራተኛ ቀን "Hello, Mister Clan, Mister Somebody."
በዓለም ታሪክ ትላልቅ ቦታ የደረሱ ሰዎች በሙሉ common factor ነበራቸው። ያ common factor discipline ይባላል። አትችልም ብሎ ሊሆን ይችላል። አስተማሪ አትረባም ብሎ ሊሆን ይችላል። ለእከሌ ይጨበጨባል፣ ለአንተ ደግሞ በቃ ምንም አትችልም ተብለህ ሊሆን ይችላል። It's not true። እቺ እንደምን drug ኳን ለምን አትሞክራትም? ሲጋራ ለምን taste አታረገውም? መጥፎ ተጽዕኖ የሚያሳድሩባችሁን ጓደኞች ተለዩ። የዚህ ፕሮግራም ዓላማ፣ ዋናው መሰረታዊ ዓላማ ዛሬ ደግሞ በጣም የሚገርም ነው። ይችን ቀን እንዴት ናፍቃት እንደነበረ ልነግራችሁ አልችልም። ምክንያቱም እናንተን ለማግኘት የከፈልነው ዋጋ ቀላል አይደለም እና ዛሬ ተሳክቶ እናንተን ወጣቶችን እዚህ ጋር ማየት ስለቻልኩ እጅግ በጣም ደስ ብሎኛል። በጣም ጥሩ ጊዜ ይኖረናል። እኔ ዶክተር ወዳጄነህ መሐረነ ነው የምባለው። ትንሽ የኔን story ልንገራችሁ ስለሚጠቅም። ሐረር ተወለድኩ። ከዛ ማልቴዝ ትምህርት ቤት የሚባል ትምህርት ቤት ተማርኩ፣ preparatory። ከዛ ወደ አዲስ አበባ መጣሁ። አዲስ አበባ እዚህ ካዛንቺስ አካባቢ ደብረ ዘይት የምትባል ትምህርት ቤት ነበረች እና እዛ ተማርኩ elementary። እና በቃ average ተማሪ የለም፣ average ተማሪ ነበርኩ። ወንድሞቼ ከሙዚቀኞች ጋር በጣም ጓደኞች ነበሩ እና ዘፋኞች፣ ሙዚቀኞች እንደዚህ ይመጣሉ እኛ ቤት። እዛ ጫት ይቅማሉ። ከዛ ማታ night club ይሄዳሉ። ምን ይላሉና አንድ ቀን ቅመው ምን ብለው ወደ night club ሊሄዱ ሲሉ ታዋቂ፣ በጊዜው በጣም ታዋቂ የነበረ ዘፋኝ ዞር አለ አየኝና፣ "ወዳጄ፣ እኛ የምናረገውን ነገር እንዳታደርግ" አለኝ። "እኛ የምናረገውን ነገር አታድርግ፣ አንተ ጥሩ ጭንቅላት አለህ እና ተማር" አለኝ። "በጣም አጥብቀህ ተማር" አለኝ። ሰማሁት፣ አመንኩት።
በቃል ማለት ነው። ብዙ ጊዜ በተደጋጋሚ የምናየው pattern አለ። አንዱ እኔ የማየው ነገር ምንድን ነው መሰላችሁ? ህልም አለህ ይባላል አንድ ሰው። አንዳንዱ ሰው የሚገርማችሁ ነገር በቃላት ደረጃ በደንብ ከሽኖ አረፍተ ነገር ሰርቶ በ present tense በምናምን በምናምን ብሎ የሆነ ነገር አለው። በሚቀጥለው ተመልሳችሁ ስታገኙት what are you doing with that statement? ምንም እየሰራ አይደለም። የምር አንድን ነገር ለማሳካት የምር ጥልቅ ፍላጎት ያለው ሰው ሰማይና ምድር ቢጋጠም ለማሳካት የፈለገውን ነገር ከማሳካት ወደኋላ አይልም። ምክንያቱም በውጭ በኩል ያሉ ተግዳሮቶች አይደሉም ህይወቱን የሚመሩት፣ ከውስጥ ነው የሚነዳው። በጣም ጥልቅ ፍላጎት የገባበት ሰው ከውስጥ ነው የሚነዳው። ፍላጎቱ ያልገባባቸው፣ ፍላጎታቸውን ያልጸነሱ ሰዎች ወደ ውጭ በኩል ይመለከቱና ገበያውን ያጠኑና ዜና ይሰሙና social media surf ያደርጉና it's not possible ይሏቸዋል። ወይ ቢያንስ ቢያንስ ሁኔታ፣ ቅድመ ሁኔታ ያስቀምጡላቸዋል ህልሙ መሳካት እንዲችል። እንዲህ ቢሆን ይሳካል፣ ግን እነዚህ ነገሮች ስለሌሉ what can we do ይላሉ ማለት ነው። ለመጀመሪያ ጊዜ በህይወቴ ውስጥ ይሄን ነገር ካየው በኋላ፣ ይሄን ሰው ካወቅኩኝ በኋላ ምናልባት 11 12 ዓመት ገደማ ይሆናል። የዚህ ሰውዬ ለመጀመሪያ ጊዜ አጭር story ነው የሚናገረው። ታውቁታላችሁ ሌስ ብራውንን? ሌስ ብራውን መንታ ሆኖ የተወለደ ሰው ነው። ከእናቱ፣ እናቱ ልታሳድገው አልቻለችም። ማደጎ ትሰጠዋለች። ማደጎ የተቀበለችው ሴት
በጣም እድለኞች ናችሁ እኮ ለመሰላችሁ እድለኞች። ምን ይባላል? የዛሬ 30 ዓመት ይሄን አውቄ ቢሆን ኖሮ እንላለን እኛ ትላልቆቹ። የዛሬ 40 ዓመት ይሄን አውቄ ቢሆን ኖሮ እንላለን። እናንተ future ኣችሁ ከፊታችሁ ገና አልተነካም። ህይወታችሁ ገና አልተነካም። ገና አልተበላሸባችሁም። ገና አልወጣችሁም፣ አልወረዳችሁም። ገና mistake ኦች በህይወታችሁ፣ እኛ mistake ኦች ሰርተናል፣ ብዙ ነገሮች አበላሽተናል። እኛ ግን mistake ኦችን ሰርተን እዚህ ጋር ደርሰን እናንተ future ኣችሁ ገና በፊታችሁ ስለሆነ ሳትሳሳቱ፣ ጥፋቶች ሳታጠፉ እየነገርናችሁ ነው ያለነው። That strength ነው። ገና young ነኝ። ገና future ኤ ከፊቴ ነው። ገና አላበላሸሁትም። ገና ጥፋቶች አላጠፋሁም። ገና ትላልቅ mistake ኦች አልሰራሁም። You are young። Strength ነው፣ ጥንካሬ ነው።
ከዕለታት አንድ ቀን አንድ ወጣት ቤቱ ይመጣል።
ይሄ ሰው የ Success magazine ነው ወይ Weird magazine፣ የሆነ የ magazine publisher የነበረ ሰው ነው። ይመጣና "ሚስተር ካርኒጌ፣ አንድ ጊዜ interview ላደርግ ፈልጌ ነበር። ከዚህ busy ጊዜ ስለሰጠኸኝ አመሰግናለሁ" ይልና ያስቀምጠዋል ወንበር ላይ። ፊት ለፊት ይቀመጡና "ሚስተር ካርኒጌ፣ ይሄንን ሰማይ ጠቀስ ሀብት፣ በዓለም አንደኛ የሚያደርግህን ሀብት ከሌላ አገር ከስደተኞች ተወልደህ መጥተህ እንዴት ልትሰራ ቻልክ አሜሪካ ውስጥ?" ይለዋል። "እሺ፣ ይሄን ሁሉ ስኬት ስታሳካ ቤተሰብህ ሳይበተን፣ እንደዚህ እንትን ሳትል፣ ጤናህን ሳታጣ how could you do it?" "እንደዚህ እንደዚህ እንደዚህ አድርጌ ነው ያደረግኩት።" ይህን ሁሉ ጥያቄ ጠየቀ ጠየቀና ጨረሰና ሊሄድ ሲል ካርኒጌ "Young man፣ አሁን የጠየከኝ ጥያቄ በእውነት magazine ኑ ላይ ለሚያነቡ ሰዎች ለውጥ እንዲያመጣ ነው ወይስ column ኑን ለመሙላት ነው የፈለግከው?" ይለዋል። ግራ ይገባዋል ሰውየው። እውነት ለካ column ኑን ለመሙላት ነው የፈለገው፣ አምዱን ለመሙላት ማለት ነው። "If you really want to change people, let me give you something" ይለዋል። ይሄን አሁን የምታደርገውን ነገር የእውነት ለሰዎች ለውጥ ልትጠቀምበት ከሆነ የምትፈልገው የሆነ ነገር ልስጥህ አለው። 30 ሰከንድ ውስጥ ትመልስልኛለህ የምትፈልገው ከሆነ። Here it is። በሚቀጥሉት ምን ያህል ጊዜ እንደሚፈጅብህ አላቅም። ለ500 በአሜሪካ ውስጥ ካሉ ስኬታማ ሰማይ ጠቀስ ከሚባሉ ሰዎች ለ500 ሰዎች ደብዳቤ እጽፍልሃለሁ። ስኬታማ ሲባል ገንዘብ ያላቸው ሰዎች ብቻ አይደሉም። ሁሉ ነገር ያላቸው፣ ጤነኛ የሆኑ፣ ቤተሰባቸው maintain ያደረጉ፣ vibrant የሆነ ከሰራተኞቻቸው እንዲህ እንዲህ አይነት ነገር ቆጠረና ይሄንን ሁሉ ስኬት ያላቸውን ሰዎች እጽፍልሃለሁ። Interview አይደለም የምታደርጋቸው፣ questionnaire አይደለም የምትበትነው። አብረሃቸው ታድራለህ፣ አብረሃቸው ትውላለህ፣ ስብሰባ አብረሃቸው ትገባለህ። ቤተሰብ ሲያስተዳድሩ ከቤተሰቦቻቸው ጋር አብረው ሲኖሩ አብረሃቸው የፈለግከውን ያህል እየቆየህ ስትፈልግ ትታቸው ትሄዳለህ። Would you commit ከሁሉም ስኬታማ ሰው ውስጥ የምታገኛቸውን common character ኦች ልታወጣና በመጽሐፍ መልክ ልታዘጋጅ commit ታደርጋለህ? 30 seconds። 29፣ 28፣ 27። Yes። ከዛን ቀን ጀምሮ ለ500ዎቹ ሰዎች ደብዳቤ ተጻፈለት። 25 ዓመት ገደማ ነው የፈጀበት። ምን ለመጻፍ? Think and Grow Rich። በነገራችን ላይ በዓለም ላይ ከተጻፉ መጽሐፍቶች ብዙ ሚሊዮነሮችን ያፈራ መጽሐፍ ነው። እንደ principle ካስቀመጣቸው 13 መርሆች ሁሉም ሰው ውስጥ ያገኛቸው ማለት ነው። የመጀመሪያው ሁሉም ውስጥ የመጀመሪያ ላይ የሚቀመጠው ነገር it is deep desire። If you really desire something እና ሁለንተናችሁ ልትሰጡት ፍላጎት ካላችሁ anything ሊሆን ይችላል። በነገራችን ላይ magnitude ኡ ለ infinity magnitude is nothing። የምንኖርበት ስነ ፍጥረት በጣም ትልቅ ነው አደለ? እችኑ መሬት 40 ሺህ ኪሎ ሜትር መቀነቷ ላይ ያላትን አትመልከቱ። በሰው ልኬት እንኳ ከ93 ቢሊየን light year በላይ ስፋት ያለው universe ውስጥ ነው የምንኖረው በሰው አሁን ባለን ቴክኖሎጂ። 93 ቢሊየን light year ማለት በፀሐይ ብርሃን ፍጥነት ብትሄዱ ከአንደኛው የ universe ጫፍ መካከል ላይ አልፋችሁ በዛኛው በኩል ለመውጣት በብርሃን ፍጥነት ብትሄዱ 300 ሺህ ኪሎ ሜትር per second 93 ቢሊዮን ዓመት ነው የሚፈጅባችሁ። This vast ocean፣ ይሄ ሁሉ ባዶ ቦታ እንዳይመስላችሁ። በከዋክብትና በመሬት መካከል ያለው ቦታ it is full of what scientists call unified field። የብርሃን ውቅያኖስ ውስጥ ነው ቀኑን ሙሉ የምንዋኘው። ጤናና ህይወት ውስጥ ነው የምንዋኘው ቀኑን ሙሉ፣ every day of our። ግን ወደዚህ ዓለም የተከፈትን ስለሆንን በአምስቱም የስሜት ሕዋሳቶቻችን ጊዜ የለንም ወደ ውስጥ ለማዳመጥና ከዛ ውስጥ well up የሚያደርገውን ነገር ለማየት። Desire በነገራችን ላይ it is God speaking to you. That's what desire is። በውስጥ በኩል ልትሆኑት የምትችሉት የመጨረሻው ideal ሰው የሚወጣው ከዚህ ዓለም ላይ ከምትኖሩበት አገር ወይም ካላችሁ ቅድመ ሁኔታ ወይም ካደጋችሁበት ቤተሰብ አይደለም። It comes from within you። ልትሆኑ የምትችሉት anything በዚህ ዓለም ላይ it is already inside each one of you። በእያንዳንዳችሁ ማዕከል ውስጥ ነው ያለው። ስታዳምጡት it appears as desire፣ የሆነ መፈለግ፣ የሆነ ማደግ፣ የሆነ expand ማድረግ በዛ አይነት መንገድ ውስጥ ታገኙታላችሁ። አንዳንዶቹ suppress ያደርጉታል፣ አንዳንዶቹ ጀምረው ይተውታል፣ አንዳንዶቹ በተለያየ መንገድ ወይም blah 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 ብለው ይተውታል። በውስጣቸው ያለውን desire ወደ ውጭ የሚያመጡ ሰዎች ትልልቅ company ያቋቋሙ፣ የማይረሱ የ art ስራዎችን የሰሩ፣ ትልልቅ political ideology ዎችን ያመጡ ሰዎች ናቸው። If you bring that beauty፣ በውስጣችሁ ያለውን ያን ውበት ወደ ውጭ ብታወጡ አንደኛ በምታገለግሏቸው ሰዎች ቁጥር የሚባዛ ህይወት ይኖራችኋል እያንዳንዳችሁ። አንድ ሁለተኛ በአንድ ግለሰብ የመጣ ግን የብዙ ሚሊዮን ሰዎችን ህይወት የሚለውጥ ከእናንተ ውስጥ ሲወጣ ታገኙታላችሁ። How can that be? ራዕይ የግለሰብ አይደለም፣ በግለሰብ በኩል ነው የሚመጣው፣ ግን millions of people are benefited። ዳዊት Dreams had a dream።
Here it is። አሁን እሱ ብቻ ነው እየተጠቀመ ያለው ከዚህ ነገር። ቀንና ሌሊት ያስባል፣ ያቅዳል፣ ያወጣል፣ team manage ያደርጋል፣ finance manage ያደርጋል። To do what? To serve you። እንግዶች እንዴት እንደሚቀበሉ አይታችኋል። ልክ በነገስታቶች ደረጃ እንዴት እየተገለገላችሁ እንደሆናችሁ አስቡ። It's one person's dream፣ ግን የብዙ ሰዎችን ህይወት ነው የሚነካው። Thank you። ሁለተኛው you must believe። ይሄ ያላችሁት ነገር፣ ይሄ የተመኛችሁት ነገር ቀጥሎ መዘለል የማይችል step ምንድን ነው ብትሉኝ፣ ይሄ desire ያደረጋችሁት ነገር እዚህ ምድር ላይ ተገልጦ ስጋ እንደሚለብስ ማመን ያስፈልጋል። ያላመኑ ሰዎች እዛው ላይ ያቆሙታል። ህልማችንን መጻፍ እንኳ እኮ መከራ የሚሆንብን it's because we don't believe። እምነት በተግባር የሚገለጥ ነገር ነው እንጂ በአእምሯችን ውስጥ ብቻ፣ ሰውነታችን ውስጥ ብቻ ተንቀሳቅሶ እዛው የሚቆም ነገር አይደለም። ራሱን በውስጣችሁ አምቃችሁ ልታስቀሩት የማትችሉት፣ በቆዳችሁ አጥር ውስጥ ልትከለክሉት የማትችሉት ነገር ነው። If you believe, begins to move across the whole universe። Belief ቀጥሎ ያለ ነገር ነው ማለት ነው። ስለ belief ላሳያችሁ አንዳንድ ነገሮች። የሚታየው ውጤት ሁሉ የሚፈልቀው ከምንድን ነው? ከማይታየው።
You don't have to fight to be a man. You don't have to fight to be a man. ወንድ ለመሆን fight ማድረግ የለብህም። መደባደብ የለብህም። Don't be gentle። ንቀህ ጥለኸው ሂድ። ከዛ እንደዚህ ብሎ እኔማ ወንድ ነኝ ካላሳየሁትማ አሳየዋለሁ ምናምን ብላችሁ መደባደብ፣ why should you? That's stupid ነው። አትደባደብ። Gentle ሆንና ከዛ እየው፣ ጥለኸው ሂድ፣ ትከብራለህ። Fighting ብታሸንፍም ችግር ውስጥ ትገባለህ፣ ጥርስ ታወልቃለህ አይደል? እስር ቤት ትገባለህ ትልቅ ሰው ከሆንክ። ብትሸነፍም ትዋረዳለህ። ለምን ትደባደባለህ? Why should you? ወንድነት መለኪያ አይደለም መደባደብ። እኔ በህይወቴ ከልጅነቴ ከተወለድኩኝ አንድ ቀን ሪቼ ነበር ሰፈሬና ጆተኒስ እንዲህ ስንጫወት የሆነ ልጅ እንደዚህ ነካኝ፣ እዚህ ነካኝ፣ ከዛ እንደዚህ ነካሁት። ከዛ ውጭ ተደባድቤ አላውቅም። ስለዚህ ፈሪ ነው ምናምን እንዳትሉ፣ ስም እንዳታጠፉ፣ አይደባደብም ብላችሁ። ግን ያለ መደባደብ ፖሊሲ አለኝ። አሁን እዚህ ጋር ወጥቶ አንዱ ቢለክፈኝ ወይ ፖሊስ እጠራለሁ ወይ ዞር ብዬ እሄዳለሁ እንጂ why should I? እንዴት ሰው እንዴት ይደባደባል? እንዴት ይማታል? እዚህ ጋር heart አለ፣ እዚህ ጋር lungs አሉ፣ እዚህ ጋር liver አለ፣ እዚህ ጋር kidneys አሉ፣ እዚህ ጋር spleen አለ፣ እዚህ ጋር intestine አለ፣ bladder አለ። እነዚህ ኦርጋኖች ናቸው። እንዴት ትመተዋለህ? በፍጹም። ስለዚህ be gentle።
በሰው መንፈስ ውስጥ ካለ እምነት ነው። ያን እምነት ወደፊት ያመጣ። በነገራችን ላይ እውቀት ተራራ ያፈልሳል አልተባለም። ተራራ የሚያፈልሰው ነገር ምንድን ነው? እምነት ነው። የትኛውም እውቀት ያለው ሰው ወይም ደግሞ በስሙ ፊት ለፊት የሚጻፍለት ብዙ ማዕረግ ካለው ሰው ይልቅ አንድ ምስኪን ትልቅ እምነት ያለው ሰው ይበልጣል። Definitely። ላሳያችሁ ይሄ ሰው ምን እንዳለ። ማክስ ፕላንክ ታውቁታላችሁ። ሳይንቲስት ነው። የ quantum physics፣ quantum mechanics originate ካደረጉ ሰዎች መካከል አንዱ ሰው ነው። ብዙ የፊዚክስ መጽሐፍቶች ላይ constant ኦቹ አሉ፣ ብዙ ኢኩዌሽኖች አሉት። You know ማክስ ፕላንክ። This is what he said። እድሜ ልኩን ለቁስ ጥናት እንደመደበ ሰው ስለ ቁስ ነገር ሊነግራችሁ የሚችለው ነገር ይሄ ነው አለ። There is no matter as such። ይሄ ሁሉ የምትመለከቱት አሁን እኛን የተሸከመን ይሄ ሁሉ structure፣ ይሄ ሁሉ የተቀመጣችሁበት ወንበር፣ የለበስነው ልብስ እንትን ይመስላል፣ solid ይመስላል። ግን basically ይሄ ከምንድን ነው የተሰራው ብላችሁ ወደሚቀጥለው ትንሽ ነገር ስትሄዱ፣ እሱን ደግሞ እንደገና ሁለት ቦታ ስትቆርጡ፣ አራት ቦታ ቆርጣችሁ ወደ ቁስ ከየት ነው የመጣው የሚለውን ነገር ወደ ማጥናት ስትሄዱ ሄዳችሁ ሄዳችሁ basement ላይ የምታገኙት is ocean of light። Particle የሚባል ነገር የለም። ይህንን ነው ሰውየው ያለው። There is no matter as such. All matter፣ ማንኛውም ቁስ ነገር በውጭ በኩል ተገልጦ በአይናችሁ የምታዩትና በእጃችሁ የምትዳስሱት ምንድን ነው የሆነው ይላል። Originate የሚያደርግበት ወይም ደግሞ የሚጸነስበት፣ የሚወጣበት፣ የሚፈጠርበትና sustain ም የሚደረግበት አንድ force አለ ይላል። We must assume behind this force፣ ከዚህ ኃይል በስተጀርባ አንድ intelligent የሆነ mind እንዳለ እናምናለን ይላል። We have to assume that። ይሄ በነገራችን ላይ hard headed scientist ነው። ይሄ ወይ ቄስ አይደለም ወይ የሙስሊም እምነት ሰባኪ አይደለም። He's not።
Any one of them በማየት ብቻ የሚያምን ሰው ነው ይሄንን ያለው። Okay፣ ይሄንን behind everything ያለውን intelligence ሳይንቲስቶች unified field ይሉታል። I call it the spirit of God. You may call it anything you want። ስለዚህ ምን ማለት መሰላችሁ? God is not somewhere in the sky. The whole sky is in God። ስነ ፍጥረት ተጠቅልሎ ነው በዚህ spirit ውስጥ ያለው እንጂ የሆነ ቦታ ላይ አይደለም spirit ያለው፣ including every atom of your being። 99.99999% ይሄ solid የሚመስላችሁ ሰውነት it is full of this waving, shimmering energy called spirit። ወደዛ ማንነታችሁ፣ ይሄ ወደሚነካው ሳይሆን ወደ ጥልቁ ማንነታችሁ ስትመለሱ you know that አሁን ካሳለፋችሁት ህይወት፣ ከለመዳችሁት ልምድ፣ በህይወታችሁ ውስጥ ካገኛችሁት ውጤት በላይ ማድረግ የሚችል የሆነ ኃይል በእናንተ ውስጥ መኖሩን ታውቁታላችሁ። በነገራችን ላይ ሰዎች ከሰዎች ጋር ሲቀላቀሉ ግብዝ ይሆናሉ። ብቻቸውን ሲሆኑ authentic ይሆናሉ። ሳይንስ ነው ይሄ። ብቻችሁን ስትሆኑ somehow ከነፍርሃቱ የሆነ ምስጢራዊ ኃይል በእናንተ ውስጥ እንደሆነ እንዳለ ታውቃላችሁ። ስትቀላቀሉ in the first place paradigm ኡ የተገነባው በሰዎች ስለሆነ ያንን paradigm ነው በእናንተ ውስጥ button እየነኩ የሚያስነሱ ሰዎች። አይታችኋል። ሰዎች ከሰው ጋር ሲቀላቀሉ ያ ግን አደራረጉ ራሱ ድምፁ ይለወጣል። Everything ሲጨምር ምናምን የውስጡ ሰው እንደዚህ አይነት አይደለም። Real, authentic, natural ነው የውስጠኛው ሰው። ተጨማሪ ክብር አይጠይቅም። ምክንያቱም it is so glorified። በዚህ ዓለም ላይ የትኛውንም ነገር ብትጨምሩበት አያተልቀውም። It's so big inside. Let me go to the Bible. Do you want to see it? Okay, ምን ይላል? Hebrew chapter 11 verse 3 ሄዳችሁ ማየት ትችላላችሁ። This is what it says. So that what is visible is not made out of what is visible. የሚታየው ዓለም ሁሉ የተገነባው ከምንድን ነው? ከማይታየው ዓለም ነው። ምን ማለት መሰላችሁ? ትልልቅ ቢዝነሶች የተገነቡት ከ aluminum foil አይደለም። They are built out of human consciousness. ያ ደግሞ ሁሉም ሰው አለዋ። ታዲያ what's the problem? I mean, what's the problem? ግን የእውነት እየሰማችሁ ነው? Okay, what's the problem? ምንድን ነው ችግሩ? አሁን ቆይ፣ የምፈልገው ነገር በሙሉ እኔ ውስጥ ካለ ወዳለበት ቦታ ተመልሼ search ማድረግ ያስፈልገኛል ማለት ነው። That's it። ይኸውላችሁ የማንም እርዳታ አያስፈልጋቸውም። ይሄን ስል በሰዎች መካከል ያለውን ቦንድ እያናናኩ አይደለም። ጀማሪ ህልመኛ ሰው ከራሱ ጥልቅ ፍላጎትና ከማያቋርጥ እምነቱ በስተቀር ለመጀመሪያ ጊዜ የሚፈልገው ነገር የለውም። ገና እንደጀመራችሁ ህልማችሁን ለሆነ ሰው ብትነግሩና እንደዚህ ማድረግ ፈልጌ ነበር ምናምን፣ okay, do you have the money? No. Okay, ከዚህ በፊት ልምድ አለ እዚህ ቢዝነስ ላይ? No. ምን እየሆናችሁ ነው የምትሄዱት? እዚህ ጋር የነበረው energy እዚህ ጋር ይደርሳል። Okay፣ እንትናን አታውቀውም? ከዚህ በፊት ልክ እንዳንተ እንደ ማበድ ነገር አድርጎት ስራውን ለቆ ተው እያል ነው ማለት ነው። ሽማግሌ ሁሉ ልከንበታል። እነ እንትና እንዲህ አሻፈረኝ ብሎ ወጥቶ የተበደረውን ገንዘብ ከስሮ ይሄው መንደር ውስጥ እንትን እያደረገ ነው። Don't you know him? I know. ልክ ይሄን ጨርሶ paralyzed። ይሄ fact ነው፣ fact አይደለም? That's it። ስለዚህ what you have to do is ጽንሱ ራሱ ገፍቶ እስኪወጣ ድረስ ጸነስኩኝ እኮ ማለት አያስፈልግም። ልትደብቁ ስለማትችሉ ማለት ነው። Do you understand me? ተደብቃችሁ ያንጎዳጎዳችሁትን ቀን ያወጣዋል፣ ቀን ያወጣዋል። ህልምም እንደዚሁ ነው። ድንገት ወደ እናንተ ይመጣና በእናንተ consciousness ውስጥ "I got it, this is what I want." ከራሳችሁ ጋር የምታወሩበት ጊዜ አለ። ከንፈራችሁን አንቀሳቅሳችሁ ስታወጡት፣ እንቅልፍ ሲነሳችሁ፣ በጠዋት ሲያነቃችሁ፣ ምናምን ሲያደርጋችሁ፣ አለማመን የሚገለጥበት አንደኛው መንገድ ከሰው validation መፈለግ ነው። አንዱ አለማመን ምልክቱ we want to tell somebody so that what ያ ሰው go on ምናምን እንዲለን ነው። ልክ ቅድም የነገርኳችሁን አይነት ነገር ነው የሚጠይቃችሁ። ሰው ግን ህልመኛ ሰው ህልም እንዴት ያሳድጋል ብላችሁ ነው? In the first place ስንት ይሆናል ህልመኛ በ120 ሚሊዮን ሰው ውስጥ? Okay፣ በ8 ቢሊዮን ሰው ውስጥ ዓለምን የሚመሩ ሰዎች በቢሊዮን የሚቆጠሩ ናቸው እንዴ? አይደለም። በሁሉም የህይወት ዘርፍ ሰማይ ጠቀስ ሰዎች በቁጥር ትንሽ ናቸው። በተሰጣችሁ ስጦታ ላይ ብትቆሙና if you